ላይኛው መሸፈኛው 12 ወይም 13,000 ዋጋው ስለሚቀያየር ነው። ባጃጅ ዋጋ ከጨመረ የላይኛው መስሪያውም ይጨምራል።
ይጨምራል።
ራሳቸው አውቀው ነው። የብረት ዋጋ ሲጨምር የዛ መሸፈኛ ፍላጎት ኑሯቸው ግን መንጃ ፈቃድ የሌላቸው፣ እውቀትም ሳይኖራቸው ፍላጎትም ካላቸው እዚህ መጥተው የአንድ ወር ተኩል ትምህርት ይወስዳሉ። ወረቀታቸውን ይሰጣሉ፣ መንጃ ፈቃድ፣ ከዛ መስራት ይችላሉ። እንደዚህ መግዛት ካልቻሉም ሰው ጋር ተቀጥረው መስራት ይችላሉ።
የመንጃ ፍቃድ
ባጃጅ ከሆነ ግን አንድ ቦታ አትቀመጥም። እዚህ ቦታ ስራ ከሌለ ስራ ያለበት ቦታ ራስህ ትሄዳለህ። ስለዚህ አንተ ራስህ ስራውን እየፈለግክ ታመጣዋለህ።
እንዴት ናችሁ? እንዴት ቆያችሁ? ውድና የተከበራችሁ የሲኤችጂ ቲዩብ ቤተሰቦችና ተከታታዮች እንዲሁም የሻሞንዲስ አፕ ተከታታዮችና የዮ ኢንተርቴይንመንት ተከታታዮች እንዲሁም በውጭ ዓለም የምትገኙ ዜጎቻችን፣ የሀገራችን የኢትዮጵያ ልጆች ሁላችሁም በያላችሁበት ሁሉ ፈጣሪ ይጠብቃችሁ። አሁን የምንገኘው እንግዲህ የሻሞንዲ አፕ ባጃጅ ውስጥ ነው። ቦታዋ በጣም ስለተመቸችን ባለፈው ቪዲዮ ሰርተን ነበረ። አሁንም እዚሁ ባጃጅ ውስጥ እንገኛለን ማለት ነው። እስኪ ከባጃጅ ጋር ተያይዘው ባጃጅ እንዴት መሰራት እንዳለበት፣ የት ቦታ መሰራት እንዳለበት እና አጠቃላይ የባጃጅ ስራ ሁኔታ እንዲሁም በአሁን ሰዓት ባጃጅ ስንት እየተሸጠ እንዳለ ከወንድማችን እየሰራው ከሚገኘው ከሻሞንዲ አፕ መረጃውን እንከታተላለን ማለት ነው። ቪዲዮውን እስከ መጨረሻ እንድትከታተሉን ጋበዝናችሁ። ከተመቻችሁ like፣ ካስተማራችሁና ጥሩ የሆነ ነገር ካገኛችሁበት ለሌሎችም ኢትዮጵያውያን መረጃው እንዲደርሳቸው share ማድረግ እንዳትረሱ። እስኪ ዮ ኢንተርቴይንመንት የምትለው ካለ።
እሺ ጥሩ። ሰሞኑን በሽሬ ቆይተናል። አሁን ደግሞ ከባጃጅ ጋር በተያያዘ ትርፋማነቱንና አዋጪነቱን ከዚህ ጋር በተያያዘ ስራ የሚሰራው ሹመንዲ ያስተዋውቀናል። እናንተም እስከ ፍጻሜ ድረስ ተከታተሉና ያላችሁን አስተያየት comment ከስር ቁጭ እንድታደርጉልን እንጠይቃለን። ወደ ፕሮግራሙ እንግባ።
እሺ ወንድማችን እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
እንዴት ነው ስራ?
ስራ ደህና ነው፣ ምንም አይልም።
የባጃጅ ስራ እንዴት ነው?
ጥሩ ነው፣ ሰላም ነው።
አይደለ?
በደንብ እየሰራን ነው።
እንዴት ነው? ከጠዋት እስከ ማታ ነው እስከ 3 ሰዓት እንደምትሰራ ነግረናል።
አዎ፣ አንዳንድ የሚችል ሰውም ቢፈልግ ያድራል። ማንም የሚከለክለው ነገር የለም።
ሌሊቱን ሙሉ መስራት
ይቻላል። ህጋዊ እስከሆንክ ድረስ ህገወጥ ነገር ካልሰራ የሚከለክልህ ነገር የለም። ቀንም ሌሊትም እስከሚደክም መስራት ትችላለህ።
ስለዚህ ዜጎች በውጭ ሀገር ጉልበታቸውን የሚከሰክሱትን ሀገር ውስጥ ገብተው እንደዚህ አይነት ስራ ላይ ቢሰማሩ ኢትዮጵያ ውስጥ ሌሊቱን ሙሉ እየተሰራ ቢታደር የትና የት እንደርስ ነበር ማለት ነው።
አዎ።
እስኪ እንደው ባጃጅ ለመግዛት ያነሳሳ ነገር ምንድን ነው?
ባጃጅ ያነሳሳኝ ምክንያት እንትን ነው። ለምሳሌ እኔ ሌላ ስራ ብከፍት፣ ለምሳሌ እንደ ሱቅ ወይም የሚሸጥ ነገር አንድ ቦታ ላይ ነው የምቀመጠው። እዛ አካባቢ ስራ ካልመጣ ምን አደርጋለሁ? እከስራለሁ አይደል? ባጃጅ ከሆነ ግን አንድ ቦታ አትቀመጥም። እዚህ ቦታ ስራ ከሌለ ስራ ያለበት ቦታ ራስህ ትሄዳለህ። ስለዚህ አንተ ራስህ ስራውን እየፈለግክ ታመጣዋለህ። ሱቅ ከከፈትክ ግን ስራው ወደ አንተ ከመጣ መጣ ነው፣ ካልመጣ ደግሞ በቃ ከሰርክ ነው። ባጃጅ ግን እየተንቀሳቀስክ ስለምትሰራ ተሽከርካሪ ነገር በአጠቃላይ ማለት ነው ወደ ስራ ያለበትን ቦታ እያጣራህ አንተ ስለምትሄድ ትርፍ የምታገኝበት እድል የተሻለ ነው።
ከመግዛት በፊት ልምዱ ነበረ ወይስ መንጃ ፈቃድ ነበረ?
አልነበረኝም። ያው ከአረብ ሀገር ወዲያው እንደመጣሁ እዛም ሁኜ ራሱ እቅዴ አገር ቤት ባጃጅ ይዤ በቀላሉ እሰራለሁ ሳትጨናነቅ ማለት ነው። በቃ መንጃ ፍቃድ ታወጣለህ፣ የአነዳድ ህግን ታውቃለህ፣ እንዴት እንደምጠነቀቅ ታጠናለህ። ከዛ በኋላ ቀጥ ብለህ ትሰራለህ። ብዙ የሚያስጨንቅ ነገር የለውም።
ስለዚህ በስደት ላይ ያሉ እህት ወንድሞቻችን ብዙዎች መንጃ ፈቃድ አላቸው። መንጃ ፈቃድ እያላቸውም በሰው ቤት የሚሰሩ አሉ። ነገር ግን መኪና የሚሾፍሩ የተለያዩ ሹፍርና ስራ ላይ የተሰማሩም አሉ።
ታክሲ የሚነዱም አሉ።
አዎ።
የምግብ ቤት አሁን ውጭ ሀገር ከሄድክ ማለት ነው። አብዛኛው ምግብ ቤት የራሱ መኪና አለው እንደ ታክሲ የሚያገለግል። ሰው ሩቅ ቦታ ሆኖ ያዛል፣ እንደዚህ ምግብ አድርሱልኝ ይላል። እነሱ ተውሲል ነው የሚሉት። ተውሲል ማለት deliver እንደሚባለው አይነት እንግሊዝኛ deliver የሚሰሩ መኪኖች አሉ። እዛ የሚቀጠሩ የኢትዮጵያ ሰራተኞች አሉ።
አሁን እነሱ ልጆች ወደ ሀገራቸው ገብተው በባጃጅ በቀላሉ መስራት ይችላሉ ማለት ነው።
መስራት ይችላሉ። ይችላሉ።
ልምዱም ስላላቸው።
አዎ። ተሽከርካሪ በአጭሩ ምን አይነት ጥንቃቄ መውሰድ እንዳለብን ካወቅን፣ የመንዳት ችሎታም ካለ ከአደጋ ተጠንቅቀን ውጤታማ መሆን ነው። ስራ የሌለበት ቦታ ብንሆንም ራሱ ሌላ ቦታ ሄደን ማስተካከል እንችላለን። የተሻለ ስራ የምናገኝበት እድል ይኖራል ማለት ነው።
እስኪ አሁን ስንት ነው ያለው ባጃጅ እንደ አጠቃላይ አማካይ የሆነ ዋጋ አሁን እዚህ አንተ ባለበት ቦታ ብቻ ሳይሆን በኢትዮጵያ ደረጃ በአሁን ሰዓት አማካይ ዋጋ ስንት ነው ያለው? ጣጣውን ጨርሶ ወደ ስራ ለመግባት ወይም ደግሞ ታርጋ እንዲሁም ታፔላ ተሰጥቶት ወደ ስራ እስከሚገባ ድረስ ምን ያህል ይጨርሳል?
አሁን የተለያዩ ባጃጆች አይነቶች ስላሉ እያንዳንዱ የተለያየ ዋጋ ነው ያላቸው። አሁን ኢትዮጵያ ሙሉ በአብዛኛው ጊዜ የሚታወቀው ታግሮ የሚባለው ነው። ከፊት ለፊቱ RE የሚል ምልክት ያለው ባለ ሁለት አይንና ባለ አንድ አይን ነው ያለው። አንድ አይን ያለው አሁን እየጠፋ ነው። ያረጀ እንጂ አዲስ አይገኝም። ባለ ሁለት አይን ማለት ባለ ሁለት መብራት ያለው ነው ከፊቱ። እሱ በብዛት ይገኛል። ሰውም ይወደዋል። የሚወደው ምክንያት የእሱ ቅያሬ እቃ በቀላሉ ስለሚገኝ በርካሽ ዋጋ ማለት ነው። እና ለዛ ነው የሚወዱት። እሱ በብዛት ይገኛል። ዋጋው ከጊዜ ወደ ጊዜ አንዴ ይጨምራል፣ አንዴ ይቀንሳል። እንደ ሁኔታው ነው። እና በመካከለኛ ግን አጠቃላይ ሁሉም ነገር ጨርሶ 230,000 ይበቃል። ለታግሮ ከሆነ ማለት ነው። አሁን ያለንበት ባጃጅ እዚህ አይነት ደግሞ አቱል ነው የሚባለው። መንግስት በብድር ይሸጣል። Cash ካለህ ብርም ትገዛለህ። ከዚህ በፊት 160,000 ነበር፣ ቆይቶ 173,000 ሆኗል። አሁን 182,000 ነው ያለው። ይሄ ማለት ከካርቶን ሲወጣ ማለት ነው። ምንም ይሄንን የላይኛው ሳይቀጠቀጥ፣ ይሄን ሳይጨመርበት፣ በሮቹን ሳይጨመርበት ከነሸራው ሸራ አይደለም ከላይ የሚሸፈነው ከእሱ ጋር አድርገው የሚሸጡትን 182,000 ኢትዮጵያ ብር ይጨርሳል።
በቅርቡ እኔ ጥናት ሲያደርግ ነበርና እንዲሁም ቪዲዮ ሰርቻለሁ በዚህ በባጃጅ ዙሪያ።
እሺ።
ፒያጆ የሚባል ባጃጅ አለ መሰለኝ።
አዎ አለ።
እሱም ፒያጆ ከ150,000 እስከ 160,000 ብር እንደሚሸጥ ነው። እሱ ማለት አንተ እንደነገርከን ይሄ የላይኛው ሸራ ምናምኑ ሳይደረግለት ገና በእሽግ እንዳለ ነው።
በእሽግ እንዳለ ሸራው ለብቻው ይሸጣል።
አዎ፣ አሁን እሱ ከ150,000 እስከ 160,000 ብር ከተገዛ ጣጣውን እስከሚጨርስ ድረስ ምን ያህል ገንዘብ ይጨመርበታል ማለት ነው?
ዝም ብሎ ይሸጡሃል ታጥፎ። ያው የላይኛው መሸፈኛው 12 ወይም 13,000 ዋጋው ስለሚቀያየር ነው። ባጃጅ ዋጋ ከጨመረ የላይኛው መስሪያውም ይጨምራል።
ይጨምራል።
ራሳቸው አውቀው ነው። የብረት ዋጋ ሲጨምር የዛ መሸፈኛውም ይጨምራል። እና በመካከለኛው ከ12 እስከ 13,000 ነው። የመግዣ ሳይሆን ከላይኛው የሚጨመረው። የመንግስት ደግሞ ወደ 5,000 አጠቃላይ ነው። የታርጋ አለ፣ የግብር ምናምን የሚባል አለ። 2% ከተገዛበት 2% የሚከፈል አለ ለገቢ ለመንግስት። እና አጠቃላይ 13,000 ሲደመር 5,000 የመንግስት ሲደመር 182,000 የእሱ መግዣው አጠቃላይ ሲደምረው ወደ 17
በቃ 20,000 አካባቢ ሌላ ወጪ አለው ማለት ነው። ከግዢ ውጪ 20,000 ብር አካባቢ የደላላም ሊኖር ስለሚችል 20,000 ብር አካባቢ ወጪ ያለው ማለት ነው ከግዢ ውጪ እንደዛ መሰለኝ።
ከመንጃ ፍቃድ። አዎ 200,000 በቀላሉ ያስገዛቸዋል። ይሄን ጣጣዋን ጨርሳ 200,000 ያገኛሉ።
200,000።
እስኪ ከዚህ ጋር ተያይዞ አሁን ባጃጅ ሲገዙ በሌላ ተሽከርካሪ ላይ እንደሚወራ ተሽከርካሪ ሲገዛ ግዴታ ተቀማጭ ገንዘብ ማዘጋጀት አለባቸው።
እሺ። አዎ።
ተሽከርካሪ የሚገዙ ሰዎች ወይም ሌላ ድርጅት ያላቸው፣ ሌላ ስራ አማራጭ ያላቸው ሰዎች ናቸው እንጂ ገንዘብ አለኝ ብለህ ዝም ብለህ ከመሬት ተነስተህ ተሽከርካሪ አትገዛም።
አዎ። አዎ። እሺ።
ከዚህ ጋር ተያይዘው አሁን ባጃጅ የሚገዙ ሰዎች ለምሳሌ እኔ 200,000 ብር ብኖረኝ ቀጥታ ተነስቼ ወደ ባጃጅ ስራ ቢገባ በጥንቃቄ ከያዝኩኝ የሚያመጣብኝ እንትን አለው፣ ችግር አለው?
እሺ። እሺ። አዎ። በጥንቃቄ ከያዝከው ችግር ያመጣል የሚል ግምት የለኝም። ግን አንተ የተሽከርካሪ ነገር ባህሪው ምን እንደሚፈጠር አታውቅም። ስለዚህ ለጥንቃቄ ያክል ቢያንስ 10,000 ታስቀምጥና ባጃጁ ጥሩ ከሄደ ያው ያለህን ብር እየጨመርክ ታስቀምጥበታለህ። ችግር ከተፈጠረ ደግሞ ከዛ መጥተህ ታስተካክለዋለህ።
መስሪያ ይሆናል ማለት ነው።
አዎ መስሪያ ይሆናል። ለምሳሌ በዚህ ባጃጅ ብንወስድ ወር ሙሉ ዝም ብሎ አይሰራም። በየቀኑ ነዳጅ ይሞላል። በየወሩ ግሪስ የሚባል አለ፣ ማለስለሻ።
ዘይትም አለ።
በተሽከርካሪ አዎ ዘይትም አለ። ዘይት በ2 ሳምንት ወይም በሳምንት እንደ አሰራር ነው።
በደንብ ከሰራ ብዙ ያስቀይራል።
ሌሊትና ቀን የሚሰራ ከሆነ ተሽከርካሪ በሳምንት ይቀየራል ዘይቱ።
በሳምንት።
ትንሽ ትንሽ ቀን ብቻ የሚሰራ ከሆነ በ2 ሳምንት ይቀየራል ዘይቱ። ለዘይት ወጪ አለ፣ ለግሪስም አለ ማለስለሻ።
ዞሮ ዞሮ በኪሎ ሜትር ነው ዘይት።
አዎ እንደዛ የራሱ ማኑዋል አለው መምሪያ። በዚህ አካባቢ በአካባቢያችን የተለመደ እንደዚህ ባለሙያዎችን የሚነግሩንም አለ። ረዘመ ከተባለ አንድ ባጃጅ ከ14 ቀን አያልፍም ዘይቱ። ከ2 ሳምንት በላይ ካገለገለ ሞተር ይጎዳል። አዲስ ማለስለሻ ያስፈልገዋል።
ስለዚህ ከ200,000 እስከ 250,000 ብር ካፒታል ያላቸው ልጆች ሀገራቸው ገብተው ልምዱም ያላቸውም የሌላቸውም ባጃጅ ገዝተው በደንብ ባጃጅ ለሚይዝ ሰው ወይም ደግሞ ለሹፌር ቢሰጡ፣
አዎ። አዎ። አዎ።
ልምድ ካለው ሰው ጋር ቢሰሩ ውጤታማ ይሆኑበታል ብዬ ገምታለሁ።
አዎ። ይሆናሉ። በበለጠ ደግሞ ለሰው ከሚሰጡ በራሳቸው ቢሰሩት ይሻላል። አገሩ ከኢትዮጵያ ውጭ ሆነው የባጃጅ ስራ ፍላጎት ኑሯቸው ግን መንጃ ፈቃድ የሌላቸው፣ እውቀትም ሳይኖራቸው ፍላጎትም ካላቸው እዚህ መጥተው የአንድ ወር ተኩል ትምህርት ይወስዳሉ። ወረቀታቸውን ይሰጣሉ መንጃ ፈቃድ፣ ከዛ መስራት ይችላሉ። እንደዚህ መግዛት ካልቻሉም ሰው ጋር ተቀጥረው መስራት ይችላሉ።
የመንጃ ፍቃድ፣ የባጃጅ መንጃ ፍቃድ ለማውጣት ስንት ብር ነው የሚፈጀው? ምን ምን criteria ይጠይቃል?
Criteria የሚያስፈልገው ከ10ኛ ክፍል የደረሰ።
10ኛ ክፍል።
አሁን ያለው መንጃ ፍቃድ የሚያወጣ ሰው ስለበዛ ከዚህ በፊት ከአራተኛ ክፍል ይጀምር ነበር፣ እስከ ስምንተኛ የሚሰጥ ነበር። አሁን ቀይረውታል። ባጃጅ የሚይዝ ሰው ስለበዛ 10ኛ ክፍል የደረሰ መንጃ ፍቃድ ያወጣል። ከአራተኛ ክፍል ወደ ላይ የሆነ ደግሞ ልክ ባጃጅ የምትመስል አለች ይቺ ደረቅ ጭነት የምትጭነው ውሃ ወይም ሌላ ደረቅ ነገሮች።
ባለ አራት እግር ማለት
ባለ ሶስት እግር።
ባለ ሶስት እግር ባጃጅ።
አዎ።
ከኋላ ክፍት የሆነችው እሷ በአራተኛ ክፍል ያወጣታል።
ልዩነት አላቸው።
አላቸው። እቺ ግን ሰው ይዛ ስለምትሄድ በጣም ጥንቃቄ ስለምታስፈልግ ሰውም ብዛት ስላለው ያው የሚያወጣ ሰው ስለበዛም 10ኛ ክፍል እንዲሆን አድርገውታል። ከቆየም ሌላ ጥያቄ ይመጣል። ዲግሪ ወይም ዲፕሎማ ያለው ሰው ማውጣት ይችላል፣ ከዛ በታች አይፈቀድም ሊሉ ይችላል። አይፈቀድም፣ አይታወቅም።
ገንዘቡ ስንት ነው? የባጃጅ መንጃ ፍቃድ?
አነሰ ከተባለ 3,000 ነው። በዛ ከተባለ 4,000። በ3,000 እና በ4,000 መካከል ነው ያለው።
ስለዚህ በጣም ጥሩ ነው።
እንደየአሰልጣኙ ድርጅት ይለያል።
ይለያያል።
የግል ድርጅት ስለሚያሰለጥን መንግስት ፈተናው ብቻ ነው የሚፈትነው።
በጣም አሪፍ ነው።
ከዚህ በፊት እንደው በሙስና ነው የሚባለው ይሰጡና በጉቦ ይሰጡና ያልፉ ነበር፣ ወይም እንዳያልፉ ያደርጓቸው ነበር።
በጉቦ
አሁን ግን መንግስት ስለያዘው በብር የሚባል የለም።
ራሱን የሚቆጣጠራቸው።
ራሱን የሚቆጣጠረው ኮምፒውተር ነው የሚያሳልፈውና የሚያወድቀው። አንተ ትፈተናለህ፣ ካለፍክ አለፍክ ነው፣ ከወደቅክ ወደቅክ ነው።
Computerize ሆኗል ማለት ነው።
አዎ በኮምፒውተር ነው ፈተናው። ሁለት አይነት ፈተና ነው፣ በተግባርና በኮምፒውተር።
በጣም አሪፍ። እስኪ አሁን ባጃጆች ሊሰሩበት የሚገባ ቦታዎች ተለይቶ ይታወቃል? ማለትም ለምሳሌ አንተ ያለበት አካባቢ እንደነገርከን ከሆነ ከ1600 በላይ ባጃጆች እንዳሉ ነው።
አዎ።
አሁን ባጃጆች ሲበዙና ባጃጆች ያልበዙበት አካባቢ የስራ ሁኔታ ልዩነት አለው?
አለው። ግን ዋናው ነጥብ ምንድነው? የሚሰራ ሰው ሹፌሩ ብዙ ደንበኛ ያፈራ ከሆነ ባጃጅ ቢበዛም ባይበዛም ምንም ተጽዕኖ አይፈጥርለትም። ለምን ብዙ ደንበኛው ነው የሚጠራው፣ ስልክ እየደወለ ና እዚህ ጋር ነን፣ እዚህ አድርሰን፣ ነገ ትወስደናለህ፣ ማታ ትወስደናለህ ምናምን እያለ ቀጠሮ ይዛሉ።
ጸባይም እዚህ ውስጥ ይካተታል ማለት ነው።
እንዴ?
ለምሳሌ አንተን ጸባይ ከወደድኩት ስልክህን ይዤ እወርዳለሁ።
አዎ። አዎ እንደዛ። አሁን ብዙ ሰው አሳፍራለሁ። ጥሩ ነገር እያወራን ደስ ብሏቸው ከተጓዘ በመጨረሻ ላይ ቁጥርህን ስጠን እባክህ ሌላ ቀንም እንደውላለን ይላሉ። ደንበኛ እንሆናለን። ቁጥሬን ይወስዳሉ። ከዛ የፈለጉበትን ቦታ ሄደው እዚህ አካባቢ ነን ና ይላሉ። እሄዳለሁ። ዋጋም አንጨቃጨቅም፣ ስለተዋወቅን በቃ ዝም ብለው ይሰጣሉ፣ እኔ እቀበላለሁ።
ስለዚህ በአጠቃላይ በኃላፊነት፣ በጥንቃቄና ልምድ ያለው ሰው ይህንን ስራ ቢሰራ እጅግ በጣም አዋጭ እንደሆነ ነው መረጃ የሚያሳየው ማለት ነው።
ያዋጣል። አዎ እንደዛ ነው። ሌላ ደግሞ አንድ ሰው እንኳን እውቀት ከሌለው ብዙ ማለቴ ደንበኛ ካላፈራ ብዙ ባጃጅ ባለበት ቦታ ቢገባ ፈተና ሊሆንለት ይችላል። እሱ ችግር እንዳይገጥመው ምንድነው ማድረግ ያለበት? ትናንሽ ከተሞች ጋር ሄዶ መስራት፣ ባጃጅ ያነሰበት አካባቢ ሄዶ እዛ ይሰራል። ግን እዛ አካባቢ ባጃጅ ቢበላሽ ገራጅ አለ ወይ፣ ዘይት አለ ወይ፣ ነዳጅ አለ ወይ ምናምን ይሄን አጣርቶ ነው መሄድ ያለበት። እንጂ እንደዚህ ነገሮችን ከሌሉ ዝም ብሎ እዛ ስራ አለና እሰራለሁ ብሎ ቢሄድ ባጃጁ አንድ ነገር ቢገጥማት ትቆማለች። ገብቶሃል አይደለም ሀሳቤ?
አዎ ገብቶኛል።
ስለዚህ የሚያስፈልጉ ጥንቃቄዎችን እነ ነዳጅ፣ እነ ዘይት፣ የገራጅ ነገር፣ አንድ ነገር ጎማ ቢበላሽበት የሚቀይር አካባቢ ካለው እዛ ሄዶ መስራት ይችላል።
እስኪ በከፍተኛ ሁኔታ ባጃጅ ስራ ላይ ባለበት ሰዓት ቶሎ ቶሎ የሚጠይቀው መለዋወጫ ምንድን ነው?
ባጃጅ በቶሎ ቶሎ የሚጠይቅህ ያው ዘይት እንትን ነዳጅ።
ከዘይትና ከነዳጅ ውጭ?
ከዘይትና ከነዳጅ ጎማ።
ጎማ በስንት ወር ይጠይቃል?